ብሔራዊ ደህንነት ምክር ቤት ባስቀመጠው አቅጣጫ መሰረት ፌዴራልና የአዲስ አበባ ፖሊስ ኮሚሽን በጋራ ያቋቋሙት ግብረ ኃይል በአጭር ጊዜ ውስጥ ባካሄደው ኦፕሬሽን በአዲስ አበባ ሊፈጸሙ የነበሩ ሽብሮችን ማምከንና ወንጀሎችን ከመከላከል አንጻር በርካታ ስራዎች መሰራታቸውን በመግለጫው ተነስቷል።
በቡድን ተደራጅቶ በጦር መሳሪያ በመታገዝ ከመዝረፍ ጀምሮ ተሽከርካሪን በመስረቅና አገርን ለማፍረስ የግል ጥቅማቸውን ብቻ መሰረት አድርገው ሽብር ሲነዙና የከተማችን ነዋሪ ለወንጀል ስጋት ሲዳርጉ የነበሩትን በጥናት በተጨባጭ ማስረጃ በቁጥጥር ስር አውለን ለሕግ በማቅረብ ላይ እንገኛለን።
በዚች በአጭር ጊዜ ውስጥ ባደረግነው ጠንካራ ኦፕሬሽን ወይም ክትትል ከአዲስ አበባ ፖሊስ ጋር እና ከሌሎች ጋርም ሆነን ወደ 300 ከ349 ተጠርጣሪዎችን በቁጥጥር ስር አውለን ምርመራ በማጣራት ላይ እንገኛለን።
አዲስ አበባን ማዕከል ባደረገ መልኩ አሸባሪዎችና የተለያዩ የወንጀል ቡድኖች በከተማዋ ሁከትና ብጥብጥ እንዲነሳ እንዲሁም የነዋሪዎች ሰላም ላይ ስጋት ለመፍጠር ሲንቀሳቀሱ እንደነበር ተገልጿል። ግብረ ኃይሉ ባደረገው ኦፕሬሽን አዲስ አበባ ላይ ሊፈጸሙ የነበሩ የሽብር ድርጊቶችን በማምከን አሸባሪዎቹ አልሸባብ፣ ሸኔና ህወሓትን ተልዕኮ አንግበው ሲንቀሳቀሱ የነበሩ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው ነው ተብሏል። በማህበራዊ ሚዲያ በሐሰተኛ መረጃ ብሔርን ከብሔር፣ ህዝብን ከመንግስት ጋር ለማጋጨት እንዲሁም በከተማዋ ሁከትና ብጥብጥ እንዲነሳ አንግበው ሲንቀሳቀሱ የነበሩ ተጠርጣሪዎችም በቁጥጥር ስር ውለው ምርመራ እየተካሄደባቸው እንደሆነም ተገልጿል።
ብሔር ከሌላ ብሔር ጋር የማጋጨት፣ ህዝብን ከመንግስት ጋር የማጋጨት ስራ እያጋነኑ እየሰሩ ሰላም እንደሌለና ሁከት እንዲነሳ ብጥብጥ እንዲነሳ የሚገፋፉ ግለሰቦች በቁጥጥር ስር አውለን ምርመራ እያጣራን ነው የሚገኘው።
በከተማዋ ተሽከርካሪዎች ሲሰርቁ የነበሩ ተጠርጣሪዎች በቴክኖሎጂ በተደረገ ክትትል ጭምር 33 ተጠርጣሪዎችና 22 የተሰረቁ ተሽከርካሪዎች መያዛቸውን ተገልጿል። ግብረ ኃይሉ ባካሄደው ኦፕሬሽን በከተማዋ በተደራጀ መልኩ በጦር መሳሪያ ታግዘው የግለሰብ ንብረትና ባንክ ላይ ዘረፋ ሲፈጽሙ ነበር የተባሉ ተጠርጣሪዎች መያዛቸውን ተነስቷል።
በጦር መሳሪያ ተደራጅተው ከሚዘርፉት ውስጥ ከግለሰብ ጀምሮ ባንክን እስከ መዝረፍ የደረሱ 10 ተጠርጣሪዎች ከሚዘርፉበት ጦር መሳሪያና ከዘረፉት ንብረት ጋር በቁጥጥር ስር አውለናል።
በከተማ ውስጥ የተለያዩ ወንጀሎችን ፈጽመዋል የተባሉ ተጠርጣሪዎች ሐሰተኛ መታወቂያዎችን ኃላፊነት ከጎደላቸው የመንግስት አካላት በኩል በመውሰድ በከተማዋ ሲንቀሳቀሱ ነበርም ተብሎ ተጠርጣሪዎቹ የቤተ እምነት ህንፃዎችን በመከራየትና ስውር ቦታዎችን በመጠቀም ወንጀል ሲፈጽሙ እንደነበር የተገለጸ ሲሆን አከራዮች የተከራዮችን ማንነትና እንቅስቃሴ ማወቅ እንዳለባቸውም ተገልጿል።
የራሳቸውን መኖሪያ ቤት ትቶ ሰወር ባለ በተለይ ሃይማኖትን ሽፋን በማድረግ አንዳንድ የሃይማኖት ተቋማት ህንፃ ለመኖሪያ የሚሆኑ ለቢሮ የሚሆኑትን ህንፃዎች ገንብቶ እያከራዩ ነው ያሉት። ስለዚህ እነዚህን ሃይማኖት ሽፋን በማድረግ ከአዲስ አበባ ወጣ ባሉ ጫካ ውስጥ በሚገኙ ህንፃዎች ውስጥ ምንም አንድም እቃ ቤት ውስጥ ሳይኖር ተደብቆ ተከራይቶ ተሰውሮ የሚገኝበትን ሁኔታ ተከታትለን በቁጥጥር ስር አውለን ምርመራ እያጣራን ነው የሚገኘው።
በሙስናና በግብር ስወራ እንዲሁም በተለያዩ ወንጀሎች መንግስት ማግኘት ያለበትን 580 ሚሊዮን ብር እንዳሳጡትም ተጠቅሷል። በአዲስ አበባ ሁከት፣ ብጥብጥና ሽብር እንዲሁም የተለያዩ ወንጀሎችን በሚፈጸሙ ላይ የሚደረገው ኦፕሬሽን ተጠናክሮ እንደሚቀጥልም የተገለጸ ሲሆን ነዋሪው የወንጀል እንቅስቃሴዎችን ሲመለከት ለፖሊስ በመጠቆም ትብብሩን አጠናክሮ መቀጠል እንዳለበትም በመግለጫው ተነስቷል።